ለውዲቷ ለእናት ኢትዮጵያ ታጥቄ።
ሰላም፣ እንደምናላችሁ የተወደዳችሁ የፌስቡክ ጓደኞቼ፣ በመላው ዓለም ያላችሁ ሰላም ወዳድ ሰላም ናፋቂ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት በጣም አጭር ቪዲዮ በተደጋጋሚ ፌስቡክ ጓደኞቼ በጠየቃችሁኝ መሰረት አንድ ሰው በፌስቡክ የጥላቻ ንግግር ቢያስተላልፍ ወይም በሀሰተኛ የፌስቡክ account ሌላ ወገንን ለመጉዳት፣ አንዱን ብሔር ከሌላው ብሔር፣ አንዱን ሃይማኖት ከሌላው ለማጋጨት ሆነ ብሎ ማድረግ ቢፈልግ እንዴት አድርገን ያንን ሰው ለፌስቡክ ዋናው ፌስቡክ ሪፖርት በማድረግ ፌስቡክ እርምጃ እንዲወስድበት እንዴት አድርገን ማድረግ እንችላለን የሚል ጥያቄ ነበረና ምናልባት አብዛኞቻችሁ ይህንን መንገድ ልታውቁት ትችላላችሁ። ነገር ግን እኔ ባጭሩ የአንድን ሰው profile ም ሆነ የዛን ሰው የግል ፌስቡክ account ኡን ወይም page ም ሊሆን ይችላል፣ ፌስቡክ page፣ ፌስቡክ group እንዴት አድርገን ለፌስቡክ ሪፖርት በማድረግ የዛ የፌስቡክ ባለቤት እዛ account ኡ ላይ ፌስቡክ እርምጃ እንዲወስድበት ማድረግ እንችላለን። ፌስቡክ ብዙ ነገር ነው ሊያደርግ የሚችለው። Account ኡን ላልተወሰነ ጊዜ እንዳይጠቀምበት ከማድረግ ጀምሮ ሙሉ በሙሉ account ኣቸውን እስከ መዝጋት ድረስ ሊያደርስ ይችላል። ብዙዎቻችን የምናውቃቸው የፌስቡክ የጥላቻ ሰባኪዎች አሉ ዓለም ላይ፣ እነ ጂጂ ኪያን የመሳሰሉ፣ እነ ዮኒ ማኛ ብትሏቸው ሌሎችም አሉ። እነዚህ ሰዎች የራሳቸውን ቢዝነስ ለማሳመር፣ የራሳቸውን ፖለቲካ ለማራመድ ሲሉ እርስ በርስ እያጫረሱን ይገኛሉ። ስለዚህ በቀላሉ አሁን ላይ አገሪቱንም ዓለምንም እያራወጠና እያስተዳደረ ያለው ፌስቡክ እና ሌሎች social media ዎች ስለሆኑ ለዋናዎቹ ባለቤቶች ሪፖርት በማድረግ እነዚህ ሰዎች እርምጃ እንዲወስዱባቸው ማድረግ ይቻላል። ምክንያቱም ፌስቡክም ሆነ ዩቲዩብ የራሳቸው ፖሊሲ አላቸው። የጥላቻ ንግግር ወይም violence የመሳሰሉት ላይ የራሳቸው የሆነ ሕግና ደንብ አላቸው። ያንን በሚጻረሩ ሰዎች ላይ አፋጣኝ እርምጃ ይወስዳሉ። ነገር ግን በብዛት መምጣት አለበት። ሰዎች በብዛት ደጋግመው ሪፖርት ማድረግ አለባቸው እንጂ አንድ ሰው ሁለት ሰው ብቻ ሪፖርት ስላደረገ ያንን account ይዘጉታል ማለት አይደለም። ስለዚህ በዚህ ላይ የማሳያችሁ ለምሳሌ አንድ group ውስጥ፣ random group ውስጥ ገብቼ እዛ ውስጥ post ከሚደረጉ ሰዎች፣ ለምሳሌ ማራኪዎች ላይ ገብተው post ሲያደርጉ እነዛን ሰዎች ልታገኟቸው ትችላላችሁ። ወይም ያንን ሰው የራሱን profile የራሳችሁ ፌስቡክ ላይ ስሙን type አድርጋችሁ search በማድረግ ያንን ሰው ማግኘት ትችላላችሁ። ስለዚህ ለጊዜው እኔ የኢትዮጵያና የግብፅ group ላይ በመግባት እዛ ላይ post ያደረገ አንድ ግብፃዊን ለፌስቡክ እንዴት ሪፖርት ማድረግ እንደምችል እና ፌስቡክ እርምጃ እንዲወስድበት ለፌስቡክ ጥቆማ እንዴት መስጠት እንደምችል አሳያችኋለሁ። ስለዚህ ለምሳሌ እዚህ ጋር በአረብኛ ስም ያለው አንድ ሰው አለ። ይህ ሰው ስለ ጦርነት ነው ብዙ ጊዜ የሚያወራው። ስለ ግብጾች ኢትዮጵያን ቢያገኙ እንዴት ሊደመስሷት ይችላሉ፣ በአጠቃላይ ስለ ጦርነት ነው የሚያወራው። እና ምንድነው የምናደርገው? የዛን ሰው profile መጀመሪያ መክፈት አለብን ሪፖርት ለማድረግ። Block አይደለም እያሳያችሁ ያሉት፣ ሪፖርት ስለማድረግ ነው። Block ብታደርጉት እናንተ ብቻ ናችሁ የማታዩት፣ ሌሎች ሰዎች ያዩታል ያንን ሰው። ስለዚህ ከሁሉም ሰው ከ social media ው ላይ እንዲነሳ ነው። እና መጀመሪያ ፎቶውን ሂዳችሁ ትነካላችሁ። የዛን ሰው ፎቶ እንደዚህ ሆኖ ይመጣላችኋል። አሁን እዚህ point ላይ ምንም ማድረግ አንችልም። ስለዚህ message ከሚለው ጎን ከዛ ሶስተኛ ላይ ያለውን ሶስት ነጠብጣብ ትነኩታላችሁ። ያንን ስትነኩ ከታች view main profile የሚል ጽሁፍ ይመጣል። እሱን ትነካላችሁ። አሁን የነካሁትን አሁን የሰውየው ዋናው profile መጣ ማለት ነው። ከዛ በኋላ ምንድነው የምናደርገው? Add friend የሚል አለ። የሜሴንጀር ትንሽ ምልክት አለች። ከእሷ ቀጥሎ አሁንም ሶስት ነጠብጣብ አለ። ስለ ሰውየው ማወቅ አያስፈልገንም። ስለዚህ ያችን አሁንም ሶስቷን ነጠብጣብ ድጋሚ እንነካለን። ይሄ ምርጫ ይመጣል። ስልክ ላይ ለምትጠቀሙ ሰዎች ነው በነገራችን ላይ። እዚህ ምርጫ ውስጥ ሁለተኛው ላይ find support or report profile የሚል አለ። እሱን እንነካለን። ከዛ እነዚህ ምርጫዎች ይመጣሉ። ሁልጊዜም እነዚህ ምርጫዎች በሚመጡ ሰዓት አንዱን መምረጥ አለብን። ለምሳሌ pretending to be someone ካላችሁ ወይም ሌላ ሰውን ለመሆን እየሞከረ ነው ይሄ ሰው ካላችሁ ከስር የሚመጣው ምርጫ ማን ነው ለመሆን የሚሞክረው ይሄ ሰው የሚል ነው። ስለዚህ እሱን መምረጥ አያስፈልገንም። Fake account የሚል አለ፣ fake name የሚል አለ። Fake name ከሆነ ለምሳሌ የሌላን ሰው ስም እየተጠቀመ ነው ከተባለ የማንን ነው ብሎ ይጠይቋችኋል። Appropriate ያልሆኑ ነገሮችን post ያደርጋል ብላችሁ መቀጠል ከፈለጋችሁና next ብትሉት ለምሳሌ block ወይንም hide የሚል ነው የሚመጣው። ስለዚህ ሪፖርት አያደርገውም ለፌስቡክ። ስለዚህ ይህንንም እንተወዋለን። ተመልሰን find support ላይ እንመጣለን። አሁንም እነዚህ ላይ የትኛውን መምረጥ እንዳለብን ነው። ስለዚህ ሌሎቹንም ብትመርጡ እንዳሁኑ አይነት ነገር ነው የሚያመጣው። ሪፖርት የማድረጉን ምርጫ አያመጣም። ስለዚህ something else የሚል አለ እዚህ ጋር፣ እሱን ብንመርጥ something else ም ሪፖርት የሚል ምርጫ ያመጣል። ነገር ግን ብዙ የሚሞሉ ፎርሞችን ያመጣባችኋል። እሱን ለመሙላት ደግሞ ጊዜውም የለም። አንደኛው ይሄንን link የሰውየውን የ profile link ኡን መጻፍ አለባችሁ፣ ሙሉ ስሙን መጻፍ አለባችሁ፣ እድሜውን። ስለዚህ ይሄኛውም አማራጭ ብዙም የሚያዋጣ አይደለም። ስለዚህ ከዚህ ሁሉ አሁንም ወደዛ ወደኋላ ይመልሰኛል። እዚህ ውስጥ ገባና fake account ነው ብለን ብንሄድ ግን ሪፖርት ለማድረግ ምርጫ ያመጣልናል ማለት ነው። Next ትሉታላችሁ። ስለዚህ report profile የሚል ምርጫ አለ። ያንን ትነካላችሁ። ከዛ ያንን ስትነኩ አሁንም ይሄ ምርጫ ይመጣል። እዚች ጋር አራት ማዕዘን ያላት ወደ ታች አካባቢ ትንሽ ሳጥን ነገር አለች። እሷን ሳጥን እንነካለን። አያችሁት? ከዛ ሪፖርት የሚለው bold ሆነ ማለት ነው። ከዛ ሪፖርት እንላለን። ምናልባት already ሪፖርት ያረኩት ከሆነ ሪፖርት ያረከውን already ይለኛል። ካላረኩት ከዛ awaiting ነው የሚለው፣ እያዩት ነው እንግዲህ እነሱ review ያደርጉና እንትን ያደርጋሉ። ከዛ next እንላለን። ስለዚህ ይህን ሰው block ማድረግ ከፈለጋችሁ ወይም እሱ post የሚያደርገው ነገር እንዳይታይ ከፈለጋችሁ ወይ block ወይ hide የሚለውን ትነኩታላችሁ። ካልሆነ ግን done የምትለዋን ሰማያዊዋን በመንካት ጨረሳችሁ ወጣችሁ ማለት ነው። በቃ ስለዚህ አልቋል። ይህን ሰው ሪፖርት አድርገነዋል ማለት ነው። ሌሎቹንም እንደዚሁ ይህንን step በመከተል ሪፖርት ማድረግ ትችላላችሁ። ጽንፈኞችን፣ ዘረኞችን እንደዚህ ያደረግን እናጋልጥ። ሌሎች ቪዲዮዎችን እሰራለሁ። ሌሎች ቪዲዮዎች በቀላሉ እንዲደርሷችሁ፣ እንደዚህ አይነት ቪዲዮችን በለቀቁ ሰዓት እንዲመጣላችሁ ዩቲዩባችሁ ላይ ከታች የ subscribe የሚል ጽሁፍ አለ። Subscribe ን መንካት ትችላላችሁ። ይህንን ቪዲዮ ደግሞ ከወደዳችሁ የ like ምልክቱን ተጫኑ። የደወል ምልክትም አለች። እሷን ምልክት ከተጫናችሁ ደግሞ አዲስ ነገር እኔ በምለቅ ሰዓት እንደ message ሆኖ አዲስ ቪዲዮ መልቀቄን የሚነግራችሁ message ይመጣላችኋል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ኢትዮጵያችን ወደፊት ትቀጥላለች። ዘረኝነት ይውደም። አንድነታችንን ፈጣሪ ያጠንክርልን። ሰላም።